ዛሬም እንደተለመደው እንግዲህ አንድ ነገር ይዤላችሁ መጥቻለሁ። ምንድነው እሱ? የፌስቡክ ስልክ ቁጥር፣ ፌስቡክ የከፈትንበት ስልክ ቁጥራችን እንዳይታይ እንዴት መደበቅ እንችላለን ነው። ወደ ትምህርታችን ስንገባ ቀጥታ ፌስቡክ ትገባላችሁ። ፌስቡክ normal app የምትጠቀሙት ፌስቡክ ላይትም ያም ተመሳሳይ ነው። ፌስቡክ ትገቡትና በዚች ጋር በቀኝ በኩል ሶስት ሰረዝ ሰረዟን አንዴ click ታደርጋታላችሁ። ከዛ እዚች ጋር profile፣ see your profile የምትለዋን አንዴ እንጫናታለን። ከዛ ወደ ላይ ትንሽ ሳብ እናድርግና እዚህ ጋር edit public details የምትለዋን አንዴ እንጫናታለን። ከዛ ወደ ላይ ሳብ እናደርጋትና እዚች ጋር edit your about info የምትላለች፣ እዚች ጋር አንዴ click እናደርጋለን። ከዛ ወደ ላይ ትንሽ ሳብ ታደርጓትና እዚች ጋር contact info የምትላለች። እዚህ ጋር እንደምታዩት ስልክ ቁጥሩ ይታያል። ስልክ ቁጥሩ ይታያል። አሁን እኔ ግን እዚህ ጋር ያደረኩት only me ስለሆነ ለእኔ ብቻ ነው የሚታየው። እናንተም ስትገቡ እዚህ ጋር ይታያችኋል ማለት ነው። Edit የምትለዋን አንዴ click አድርጋችሁ አንዴ click ስታደርጓት በዚህ መልኩ ይመጣላችኋል። ከዛ እዚች ጋር በቀይ ያከበብኩባትን አንዴ click እናደርጋታለን። እንደዚህ ስናደርግ ሶስት ምርጫዎች ይመጡልናል። የመጀመሪያው public ነው። ቀጥሎ ያለው friends፣ ሶስተኛው only me ነው። Public ካደረግን ማንኛውም ሰው profile ኣችን ውስጥ ገብቶ ስልክ ቁጥራችን ማየት ይችላል ማለት ነው። Friend ካደረግን ግን ጓደኞቻችንም ማየት ይችላሉ ማለት ነው። ጓደኞቻችን ብቻ ማየት ይችላሉ። ግን ለማንም እንዳይታይ ለራሳችን ብቻ እንዲታይ ወይም ለማንም ሰው እንዳይብን only me የምትለዋን እንመርጣለን ማለት ነው። Only me የምትለዋን እንመርጣለን። እንደዚህ ካደረጋችሁ ማንም ሰው በራሳችሁ account ገብቶ ካላየ በስተቀር ማንም ሰው ስልክ ቁጥራችን ማየት አይችልም ማለት ነው። እንደምጠቅማችሁ ተስፋ አደርጋለሁ። የዛሬ ትምህርታችን ይህን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።